Binance የተወሰነ ገንዘብ በትንሽ ሁሉ መጀመር የምንችልበት፣ ነፃ claim ማድረግ የምንችልበት፣ list ከመደረጋቸው በፊት coin ኦችን፣ list ሊደረጉ የተቃረቡ coin ኦችን claim ማድረግ የምንችልበትን በነፃ አጋጣሚውን አመቻችቷል። እኛ ያው እንግዲህ ቅርብ ጊዜ ነው ያወቅነው። ከዛ በፊት ያወቁት እንግዲህ እየሰሩበት ነው። እሱ ምንድነው? እንዴት ነው claim የምናደርገው ማየት እንችላለን። እንገባለን Binance ላይ። ከገባን በኋላ፣ ቆይ ወደ ኋላ ልመለስ። Binance ላይ ስንገባ መጀመሪያ እንደዚህ ነው ይመጣልን። ከዛ እዚች ጋር more የምትላለች የታለች እሷ more ዋ? More ማለት እዚች ጋር more የምትላለች፣ እሷን click እናደርጋለን። ከዛ ወደ ታች እንወርዳለን እንደዚህ። ወደ ታች እንወርዳለን። ይኸው እዚች ጋር launch pool የምትላለች፣ Launch pool የምትለዋን click እናደርጋለን። እንደዚህ click ስናደርግ ይኸው እዚህ ጋር upcoming እያለ ነው Hamster። ስለዚህ ከመቼ ጀምሬ ነው? ለ3 ቀን ነው የሚቆየው። እዚች ጋር 3 days እያለ ነው። ለ3 ቀን የሚቆይ ነው። 7 ሰዓት ይቀረዋል። 7 ሰዓት ከ10 ደቂቃ ይቀረዋል ማለት ነው። ይሄ claim የምናደርግበት ሊጀምር። ስለዚህ በምንድን ነው lock የምናደርገው? ገንዘባችንን lock ነው የምናደርገው፣ አይንቀሳቀስም። ስለዚህ lock ስናደርግ እነሱ ያው በገንዘባችን እየሰሩበት ነው። ስለዚህ ገንዘባችን ተመላሽ ነው እንጂ የትም 5 ሳንቲም ሽርፍራፊ የትም አይሄድም ማለት ነው። እቺ 3 ቀኗ፣ ለ3 ቀን ይሄ ሲያልቅ እዚህ ጋር complete ይላል እዚህ ጋር ማለት ነው። አሁን ይሄ upcoming የሚለው outgoing ነው የሚለው ሲጀምር ማለት ነው። ወይ running ወይ outgoing ይላል። አሁን እቺ ሰዓት ስላላለቀች ነው፣ 7 ሰዓት የምትለው ሲያልቅ ስለሚጀምር ነው ማለት ነው። Outgoing እያለ እየመጣ ነው፣ ሊጀምር ነው ነው። እና እዚህ ጋር lock የምናደርገው እዚህ FD USDT ነው። ስለዚህ FD USDT አሊያም ደግሞ BNB lock ማድረግ እንችላለን። ሁለት አማራጭ አለን። ባለፈው Cats launch ከመደረጉ በፊት እንደዛው ነበረች። አሁን completed ነው የምትለው ማለት ነው። Complete ሆናለች አሁን Cats ማለት ነው። ለ4 ቀን ነበር እሷ የወጣችው ማለት ነው። ለ4 ቀን የወጣች ነበረች እዚች ጋር። ሌሎችም አሉ ከዛ በፊት፣ ለምሳሌ Dogs ይኸው እዚህ ጋር ለስንት ቀን? ለ3 ቀን ነበር Dogs ም እንደዛው የወጣው። ሌሎችም እንደዛው TON ም ወጥቶ ነበረ። ለ20 ቀን ቆይቷል TON፣ እኛ አላየነውም። ስለዚህ ሌሎችም እንደዛው launch ከመደረጋቸው በፊት እንትን ይላሉ ማለት። ስለዚህ Hamster ዛሬ ከ9 ሰዓት ማለት ነው፣ 7 ሰዓት ማለት 7 ሰዓት ይቀረዋል ማለት 9 ሰዓት ነው ማለት ነው የሚያልቀው። 9 ሰዓት ይጀምራል ማለት ነው ከሌሊቱ። ስለዚህ ከዚህ ከሁለቱ በ BNB አሊያም ደግሞ በ FD USD lock ማድረግ እንችላለን ማለት ነው። እንዴት ነው lock የምናደርገው? እዚህ ጋር lock የምትላለች። ገንዘቡን መጀመሪያ USDT ውን ወደዚህ ማስተላለፍ አለብን። ወደዚህ ማስተላለፍ አለብን። ወይ ወደዚህ ወይ ወደዚህ lock በምናደርገው convert ማድረግ አለብን። ከ USDT ወደዚህ ወይ ወደዚህ convert ካደረግን በኋላ lock ነው። እኔ በዚህ ነው lock ማድረግ የፈለግኩት። Lock የምትለዋን click እናደርጋለን ማለት ነው። እቺን ከዛ ምንድን ነው የሚሆነው? ይከፍታል። ኔትወርክ ነው፣ እንጠብቀው። Okay፣ እዚህ ጋር እኔ ኔትወርኩ ከፍቶልኛል። አሁን እዚህ ጋር እኔ lock አድርጌው ነበር already፣ 9 ሰዓት ላይ ሲጀምር ራሱ እንዲጀምር ብዬ already lock አድርጌ ጀምሬው ነበር። አሁን unlock መልሼ unlock ማድረግ ይችላል። በነገራችን ላይ ማቋረጥ እንችላለን በምንፈልገው ሰዓት። Claim ያደረግነውን claim አድርገን በየአንድ ሰዓቱ ነው claim የምናደርገው እየገባን ማለት ነው።
በየአንድ ሰዓቱ claim እናደርጋለን እየገባን። Claim ማድረግ ብቻ ነው እንጂ lock ምናምን አናደርግም። አንዴ already lock አድርገናል። ይሄ 3 ቀኑ እስኪያልቅ ድረስ ማለት ነው። ስለዚህ እኔ unlock አደርገዋለሁ። Unlock፣ ከዛ unlock ማድረግ ከፈለግን እዚህ ጋር ገንዘቡን እናስገባ። እኔ ሁሉንም ነው ብሎ max ስለዋለሁ። ይኸው 21 ምናምን ነበር ያስገባሁት። ከዛ unlock success ሆነ ማለት ነው። Already unlock አረኩት። አሁን መልሼ lock አረገዋለሁ። Lock በዚህ ነው ማረገው ወይ በዚህ ማድረግ እንችላለን። ከሁለት አንዱ። እኔ በዚህ ነው የፈለኩት። እዚህ ነው ገንዘቡ ያለው። ስለዚህ available ገንዘብ ያለኝ እዚህ ነው። እዚህ ጋር click አረጋለሁ። ከዛ ሁሉንም max አረጋለሁ። Spot ላይ ነው by the way፣ spot balance ኡ spot ላይ ነው መሆን ያለበት። እዚሁ ላይ መምረጥ ትችላላችሁ spot እና funding የሚለውን። ስለዚህ spot balance ኣችን ላይ spot ላይ ካረግን በኋላ፣ እዚህኛው coin ላይ spot ላይ ካረግን በኋላ፣ ከዛ ሁሉንም አስገብቻለሁ። Lock success ሆኗል ማለት ነው። Already lock ሆነ በቃ። ስለዚህ ወደ ኋላ መመለስ እችላለሁ። ስለዚህ ሲጀምር ይሄ ሰዓት አልቆ እዚህ ጋር 7 ሰዓት የሚለው አልቆ አሁን already 7 ሰዓት ከ1 ደቂቃ ነው የሚቀረው። ስለዚህ ይሄ ሲያልቅ ምን ይሆናል? እዚች ጋር መቁጠር እንዲህ እንትን count down የምታደርግ የምትሽከረከር ነገር እየቆጠረች የምትሄድ ሰከንድ አለች ማለት ነው። 3 ሰዓት በየአንድ ሰዓቱ ገብተን claim ማድረግ ብቻ ነው። ከታች እዚህ ጋር collect ምትል ትመጣለች። እዚህ ground አካባቢ፣ እዚህ አካባቢ ማለት ነው። Collect ማለት ብቻ ነው። በቃ አለቀ። ይሄው ነው። ስለዚህ Hamster token ን ማግኘት እንችላለን በነፃ ማለት ነው። 3 ቀኑ ሲያልቅ token ኑንም claim ያደረግን ነው። በየሰዓቱ ለ3 ቀን ተከታታይ በየሰዓቱ እየገባን claim ያደረግነውንና የራሳችንን ገንዘብ ሙሉ በሙሉ 5 ሳንቲም ሳትቀነስ ወደ wallet ኣችን ተመላሽ ይሆናል ማለት ነው። ወደ spot wallet ኣችን መጥቶ ይቀመጣል። Coin ኑ በ coin ኑ፣ ገንዘባችን በገንዘባችን ይቀመጣል። ሁለቱም በራሳቸው coin ይቀመጣሉ ማለት ነው። Thank you።